قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير. التيسير.
بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم على النبي الأمين وعلى آله وصحبه أجمعين، أما بعد። ውድ የተከበራችሁ ተመልካቾቻችን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባለፈው ፕሮግራማችን አንድ ሰው ሐጃውን እየወጣ ባለበት ሰዓት ላይ የተከለከሉ ተግባሮቹ ምንድን ናቸው የሚለውን አንስተን ነበር። ዛሬም የአላህ ስብሓንሁ ወተዓላ ፍቃድ ከሆነ ያንን የተከለከሉ ነገሮችን እንቀጥልበታለን።
التيسير.
ውድ የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት አተይሲር የተሰኘ እስላማዊ ፍቅህን በቀላሉ የምንማማርበት ልዩ ተከታታይ የሆነ ፕሮግራማችን ነው። እስከ ዛሬ ድረስ የተላለፉ ፕሮግራሞች ላይ የእናንተ አስተያየቶች እየደረሱን አስተያየቶቻችሁን እየተቀበልን ነው። ማሻ አላህ አብዛኞቻችሁም ትምህርቱን እየወሰዳችሁ እንዳለ ተስፋ እናደርጋለን። ይህንን ተከትሎ ኢንሻ አላሁ ተዓላ በተከታታይ በየሳምንቱ ጥያቄና መልስ እናቀርባለን። በቀጥታ በዩቲዩብ ቻናሌ ላይ በቀጥታ ስርጭት እናንተም እየደወላችሁ የምትሳተፉበት፣ በ comment ላይም ደግሞ እየጻፋችሁ የምትጋሩበት ልዩ የሆነ ፕሮግራም የሚቀርብላችሁ ይሆናል። የዛሬው ትምህርታችን እንዳልነው በቃዲል ሓጃ ላይ ወይም ደግሞ ሓጃውን እየወጣ ባለበት ሰው ላይ ሐራም የተደረጉ ወይም የተጠሉ ነገሮችን እንቀጥልበታለን። አንድ የተከለከለው ሌላኛው ነገር ምንድን ነው? ቀዳኡ ልሓጀት ፊ ጡሩቅ ናሲ አው ፊ ظልህም ወአማኪን እጅቲማዕህም። ሓጃችንን በምንወጣ ጊዜ ወይም አንድ ሰው ሽንቱን ሰገራውን በሚወጣ ጊዜ አክረመኩሙላህ ሰዎች በሚሰበሰቡበት ቦታ ላይ፣ ሰዎች በሚንቀሳቀሱበት መንገድ ላይ መውጣት የተከለከለ ነው በእስልምና። እስልምና ሙሉእ ነው። እስልምና ለነዛፋ ለጽዳት ትልቅ ቦታ ነው የሰጠው። እስልምና ሲጣራ የነበረው በመጀመሪያው ነው የውስጡንም ይሁን የላይ ላዩንም ጽዳት ነው ሲጣራበት የነበረው። የዚህኔ ነቢዩ ዓለይሂ ሰላቱ ወሰላም በሁለተኛ ጊዜ የወረደባቸውን የቁርአንን ምዕራፍ ማየት አስፈላጊ ነው የሚሆነው። ወሲያበከ ፈጠሂር፣ ልብስህን አጽዳ ተባሉ ነቢዩ ዓለይሂ ሰላቱ ወሰላም። እዚህ ጋር አንዳንድ ዑለማዎች የውስጣዊ ጽዳት ነው የተፈለገው ቢሉም ነገር ግን አላህ ስብሓነሁ ወተዓላ ለው ወሲያበከ ፈጠሂር ኢሻረተን ኢላ አነ ልእስላመ ያዕተኒ ቢጠሃረተይን፣ እስልምና ሁለቱንም የጽዳት አይነቶችን ትኩረት እንደሚሰጠው ለማሳየት ነው ይላሉ አንዳንድ ዑለማዎች። እና አካባቢ ጠሃራ የጸዳ መሆን አለበት። ሰዎች የሚሰበሰቡበት ቦታ ላይ ቆሻሻ እንዳይደፋ፣ ሰዎች ሀጃቸውን እዛ ቦታ ላይ እንዳይወጡ፣ የተለያዩ ሽታ ያላቸው ነገሮች፣ ቆሻሻዎች እዛ ቦታ ላይ እንዳይገኙ እስልምና ከማንም በፊት አስተምሮናል። በተለያዩ ሰዎች የሚሰበሰቡበት የሚገናኙበት ቦታ ላይ እንደዚህ አይነት ተግባሮች ሲፈጸሙ እናያለን። አንዳንድ ቦታዎች ላይ እንደውም ሰዎች ቤት ጀርባ ኋላ እየሄዱ ሰዎች ሲጽዳዱ እናያለን። ይህ ነገር ሁሉ እንደ እስልምና በጣም የተወገዘና የተጠላ ነው። አንድ ሰው ለምሳሌ በቤቱ ጀርባ ላይ ማለት ነው እዚህ ቦታ ሽንት መሽናት በሕግ ያስቀጣል ብሎ ይጽፋል። ይህ ማለት እንግዲህ እስልምና ያስቀመጠውን ጽዳትና ዛሬ በተግባር ሰዎች የሚሰሩትን ነገር ሙቃረና ብናደርግ እስልምና ትልቅ የተመረጠና ወደ ጽዳት የተጣራ ብቸኛ ሃይማኖት መሆኑን እንገነዘባለን። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም በሰዎች በሚንቀሳቀሱበት መንገድ ላይ እንዲሁም በጥላዎች ስር፣ ዛፎች ስር ማለት ነው፣ ሰዎች ቁጭ የሚሉበት የሚያርፉበት፣ መንገደኛ የሚያርፍበት እንደዚህ አይነት ቦታዎች ላይ ወአማኪኑ እጅቲማዒሂም እንዲሁም ሰዎች የሚሰበሰቡበት ቦታ ለምሳሌ መናኸሪያ ሊሆን ይችላል። እዚያ ቦታ ላይ አላግባብ የሆነ ቆሻሻ መጣል አይፈቀድም። ሀጃውን እዛ ቦታ ላይ መውጣት አይፈቀድለትም። የውሃ ሽንት እንኳን ለምን አይሆንም? እስልምና የተከለከለ ነው። ሰዎች የሚሰበሰቡበት ቦታ ስንል በየሰፈሩ ያሉ ሰዎች አንድ ቦታ ላይ ተሰብስበው የሚነጋገሩበት ቦታ ሊሆን ይችላል። እነሱ ወርደው የሚቀዱበት የገጠር አካባቢ ማለት ነው፣ እዛ የሚሰባሰቡበት ቦታም ሊሆን ይችላል። ከዚህ ሁሉ እስልምና ከልክሏል ማለት ነው። ይሄንንም ተግባር የተከለከለ መሆኑን ነው ያስተማረን እስልምና። አልሐምዱሊላህ ወደ እስልምና እንኳን መራን። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ኢማሙ ሙስሊም ረሕመቱላሂ ተዓላ ዓለይሂ በዘገቡት ሐዲስ ውስጥ ምን አሉ? ኢተቁ ለዓነይኒ፣ ሁለት ለመራገም ምክንያት የሚሆኑ ለእርግማን ምክንያት የሚሆኑ ተግባሮችን ተጠንቀቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ባልደረቦችም ጠይቀው ምን አሉ? ቃሉ ወመን ለዓናኒ ያ ረሱላላህ፣ ሁለቱ ለመራገም የሚያበቁ ለእርግማን ምክንያት የሚሆኑ ተግባሮች ምንድን ናቸው አንቱ የአላህ መልእክተኛ ሆይ ብለው አሏቸው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አለዚ የተኸላ ፊ ጠሪቅ ናሲ አው ፊ ظልህም። እዚህ ጋር የፈለጉት ያ ሰዎች በሚንቀሳቀሱበት በመንገድ ላይ ማለት ነው፣ በሰዎች መንገድ ላይ የሚጽዳዳ ወይም ደግሞ እነሱ በሚጠቀሙት በጥላዎች ስር ማለት ነው፣ በዛፎች ስር የሚጽዳዳ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከነዚህ ከሁለቱ ተግባር ተከልከሉ አሉ ዓለይሂ ሰላቱ ወሰላም። ለምንድን ነው ያ ነገር ሄዶ ለእርግማን የሚያበቃ ነገር ነው። ሰው በዚያ መንገድ ላይ እያለፈ ሽታው ሲሰማው ያንን ሰው ነው የሚራገመው። ወይም ደግሞ የሆነ ዛፍ ስር መሰለን አረፍ ላለሁ ሲል ሽታው ሲደርሰው ያንን ሰው ነው ሊራገም የሚችለው። አው ቢያንስ ደግሞ ያ ሰው አዛ ተደርጓል ማለት ነው። ሰውን አዛ ማድረግ ደግሞ በእስልምና የተከለከለ ነው። ስለዚህ በዚህ ሐዲስ ላይ ተንተርሰን ማንኛውም ሰውን አዛ የሚያደርግ ነገርን መፈጸም በእስልምና የተከለከለ ነው። ማንኛውም ቦታ ያ ቦታ አንድ ሰው ሽንቱን ወጥቶበት ከሆነ ወይም ሀጃውን እዛ ቦታ ላይ ወጥቶ ከሆነ እዚያ አካባቢ ሰዎች ይረበሹበታል የሚለው ሐሳብ ካለው እዚያ ቦታ ላይ መውጣቱ አይፈቀድለትም ማለት ነው። አንዱ ይሄ ነው። ሌላኛው ደግሞ አሁንም በእስልምና የተከለከለው አልበውሉ ፊ ልማእ الثابت الدائم الذي لا يجري፣ በማይንቀሳቀስ በተረጋጋ ውሃ ውስጥ ሽንት መሽናት የተፈቀደ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። ለምሳሌ አንድ ሰው ሰዎች ለትጥበት ሊጠቀሙት ያከማቹት ውሃ ውስጥ ሽንቱን መሽናት አይፈቀድለትም። ያ ውሃ ምንም ያክል የበዛ ቢሆንም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ ምን አሉ? ላ የቡለነ አሐዱኩም ፊል ማኢ ዳኢም፣ አንደኛችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም ላ የቡለነ አሐዱኩም፣ አንደኛችሁ ሽንቱን እንዳይሸና في الماء الدائم ዘውታሪ በሆነ በማይንቀሳቀስ ውሃ ውስጥ ሽንቱን እንዳይሸና። الماء الدائم ማለት الماء الثابت الذي لا يجري፣ የማይንቀሳቀሰው የተረጋጋ ውሃ ማለት ነው፣ የማይፈሰው ውሃ ማለት ነው። እንደዛ አይነት ውሃ ውስጥ ሽንት መሽናት የተከለከለ ነው የሚሆነው። ሌላው ደግሞ አሁንም ከተከለከሉ ተግባሮች ሌላኛው ምንድን ነው? الكلام أثناء قضاء الحاجة፣ አንድ ሰው ሓጃውን እየወጣ ባለበት ሰዓት ላይ ማውራትም የተከለከለ ነው፣ ለዑዝር ቢሆን እንጂ ማለት ነው። ለምንድን ነው የተከለከለ ያልነው? ለራሱ ማውራትም ይሁን ሌላንም አካል ማናገርም ይሁን የተከለከለ ነው ያልነው የእብኑ ዑመር ሐዲስ ኢማሙ ሙስሊም ረሕመቱላሂ ተዓላ ዓለይህ የዘገቡት ሐዲስ በዚህ ላይ ስለሚመራ ነው። አንድ ሰው ነቢዩ ዓለይሂ ሰላቱ ወሰላም ሓጃቸውን እየወጡ ባሉበት ሰዓት ላይ ሰላም አላቸው። ይህ ማለት አሰላሙ ዓለይከ ያ ነቢየላህ አላቸው። ሰላምታ አወረደባቸው ማለት ነው። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ ሲሉት እንደሚታወቀው እንግዲህ ሰላምታን መመለስ ግዴታ ነው። ሰላምታ ማለት ሱና ከሆነ መመለስ ደግሞ ግዴታ ነው። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም አልመለሱለትም። ሓጃቸውን እየወጡ ባሉበት ሰዓት ላይ መናገር የተከለከለ ስለሆነ ነው ይላሉ ዑለማዎቻችን። አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና። ውድ ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስላል። አንድ ሰው ቀዳ በሚወጣ ጊዜ የተከለከሉ ብዙ ነገሮችን አንስተን ከነዚያ ነገሮች ሶስት ነገሮችን በዛሬው ፕሮግራማችን ላይ ጠቅሰናል። አንደኛ፣ ሰዎች በሚሰበሰቡበት ቦታ ላይ፣ በመንገዶች ላይ፣ በጥላዎች ስር፣ በዛፎች ስር ሽንት ወይም ሀጃ መውጣት የተከለከለ ነው የሚሆነው። ሁለተኛ፣ በማይንቀሳቀስ ውሃ ውስጥም ሽንት መሽናት የተከለከለ ነው። ሶስተኛ፣ አንድ ሰው ሀጃውን እየወጣ ባለበት ሰዓት ላይ መናገሩም የተከለከለ ነው። ሌሎችን የአላህ ስብሓነሁ ወተዓላ ፈቃድ ከሆነ በሌሎቹ ተከታታይ ፕሮግራሞች የምናነሳ ነው የሚሆነው። የዛሬው ፕሮግራም እዚሁ ላይ ይጠናቀቃል። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين. አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير.